ፍርድ ቤቶች ሙስናን በመከላከል ረገድ አይነተኛ ሚና ሊጫወቱ እንደሚገባ ተገለጸ። ይህ የተባለው የፌዴራል መጀመሪያ ፍርድ ቤት ህዳር 30 የተከበረውን የጸረ ሙስና ቀን አስመልክቶ ባዘጋጀው መርሃ ግብር ላይ ነው። ፍርድ ቤቱ የስራ ክፍል ኃላፊዎችና የሰራተኞች የስነ ምግባር መተዳደሪያ ደንብ ማዘጋጀቱንም ገልጿል። የዚህን ዜና ዝርዝር ሰላማዊት ደበበ ታቀርበዋለች።
ሙስናን ለመከላከል በዓለም አቀፍ ደረጃ ከተቀመጡት መስፈርቶች መካከል የሕግ ስርዓት ማበጀትና የፍትህ ስርዓትን ማስፈን የሚለው በቀዳሚነት ይጠቀሳል። ከ2000 ዓመታት በፊት በዓለም አቀፍ ደረጃ እንደተከሰተ የሚነገረው ሙስና የአተገባበሩ ስልት ከጊዜ ወደ ጊዜ እየሰፋ ለበርካታ ሀገራት የድህነት መንስኤም ሆኗል። ለዚህም ነው በዓለም አቀፍ ደረጃ የጸረ ሙስና ቀን ህዳር 30 በመላው ዓለም የሚከበረው። የፌዴራል የመጀመሪያ ደረጃ ፍርድ ቤት ህዳር 30 የተከበረውን የዓለም አቀፍ ቀንን በማስመልከት የትውልድ የስነ ምግባር ግንባታን በጠንካራ ዲሲፕሊን በመምራት ሌብነትንና ብልሹ አሰራርን በመታገል የህዝብ አመኔታን ያተረፈ የዳኝነት ስርዓት እንገንባ በሚል መሪ ቃል ቀኑን አስቦ ውሏል። በአንድ ሀገር ሙስናን ለመከላከል ካስፈለገ የፍትህ ተቋማት ሚና ከፍተኛ መሆኑን በመግለጽ አጥፊዎችን በተገቢ መንገድ ለመዳኘትና የሚሰጠውን አገልግሎት ከሙስና የጸዳ ለማድረግ የፍትህ አካላት አይነተኛ ሚናቸውን መጫወት እንደሚገባቸው የፍርድ ቤቱ ፕሬዝዳንት አቶ ፉአድ ኪያር ይናገራሉ።
ፍርድ ቤት በአንድ በኩል የዳኝነት ተቋም ነው። ስለዚህ ሙስናን በመከላከል ረገድ በተለይ ስልጣን የተሰጠው የፌዴራል ከፍተኛ ፍርድ ቤት ነው የሙስና ጉዳዮችን የሚያይ። ስለዚህ ምርመራ ተካሂዶ ክስ የሚቀርብባቸው ጉዳዮች በሚኖሩበት ጊዜ ሕግንና ማስረጃን መሰረት አድርጎ የማስረጃ ምዘና ሰርቶ መጠየቅ የሌለባቸውን ሰዎች ነፃ፣ ጥፋተኛ የሆኑትን ደግሞ ከጥፋታቸው ጋር ተመጣጣኝ የሆነ ቅጣት የመወሰን ስራ ነው ዋነኛው ስራው። ከዛ በዘለለ ግን ፍርድ ቤት ደግሞ እንደ ራሱ ተቋም ስለሆነ እንደ ራሱ አገልግሎት ስለሚሰጥ ግዢ ይፈጽማል፣ አገልግሎት ይሰጣል፣ ባለጉዳይ ያስተናግዳል፣ ዳኝነት አገልግሎት ይሰጣል። ስለዚህ ራሱን ፍርድ ቤቱ ሌሎችን ከመዳኘት በተጨማሪ ሌሎችን የሚዳኘው ስልጣኑ እንዳለ ሆኖ ራሱ ፍርድ ቤቱም ከዚህ ተግባር የጸዳ መሆን አለበት። ስለዚህ ፍርድ ቤቱ ዳኞቹን፣ ሰራተኞቹን ከመጥፎ ስነ ምግባር የጸዱ እንዲሆኑ፣ ከብልሹ አሰራር የጸዱ እንዲሆኑ።
በፍርድ ቤቱ በተለይም ከለውጡ በኋላ በጅምር ላይ የሚገኙ ለውጦች ቢኖሩም የተጣራ አገልግሎት አለመስጠት፣ ሀሰተኛ ሰነድ ማዘጋጀትና ሌሎችም እንደ ተግዳሮት የሚታዩ በርካታ ጉዳዮች እንዳሉም አክለው ገልጸውልናል።
Still ያልተቀረፈ ብለን የያዝናቸው ነገሮች አሉ። ለምሳሌ normal አገልግሎትን ለመስጠት የባለ ጉዳይ እጅ የሚያዩ ጥቂት ሰራተኞች መኖር፣ ሀሰተኛ ሰነድ የሚያቀርቡ ሰራተኞች መኖር፣ አገልግሎት ለመስጠት ቅድም እንዳልኩት በተጨባጭ ይዘን ያባረርናቸው ገንዘብ ሲቀበሉ ያገኘናቸው ሰራተኞች መኖር፣ ለመንግስት ለስራ የተሰጠውን ንብረት በአግባቡ አለመጠቀም፣ ማጉደል፣ ማጥፋት፣ እነዚህ የመሳሰሉ ተግባሮች አሁንም በፍርድ ቤታችን ተስተውለዋል ባለፈው ዓመት። እነዚህ ደግሞ በአንድም ሆነ በሌላ መንገድ የብልሹ አሰራር መገለጫ ናቸው፣ የሙስና መገለጫ ናቸው። እነዚህ ላይ ተጠያቂነትን እያሰፈንን እየወሰድን፣ ሌላው ደግሞ ከተጠያቂዎቹ ዋና ዓላማው ተጠያቂዎቹን መቅጣትና ማባረር ሳይሆን ሌሎች ከነዚህ ጥፋቶች እንዳይደገሙ ማረም ነው። ስለዚህ የመከላከያ ስርዓቶችን በመዘርጋት ይህን ነገር ለመከላከል ጥረት እያደረግን ያለ ነው።
ከዚህ ባሻገር ፍርድ ቤቱ ከተሿሚዎች ውጪ ሌሎች የስራ ክፍል ኃላፊዎችና ሰራተኞች የሚመሩበት የስነ ምግባር መተዳደሪያ ደንብ እንደተዘጋጀ በመግለጽ በፍትህ ተቋማት የሚታየውን ብልሹ አሰራር የመቅረፍ ኃይል ይኖረዋል ተብሎ እንደታመነበትም ነግረውናል።
ለሰራተኞቻችን የሚያገለግል ነው። ዋናው ነገር ቅድም እንዳልኩት ሰራተኞቻችንን ማስተማር ነው። ከዛም የመከላከያ መንገዶች ማውጣት ነው። ሶስተኛው ግን የስነ ምግባር ደንብ ኖሮ ሰራተኛው የሚመራበት ማዘጋጀት ነው። ይህ ሰራተኛው የሚመራበት ደንብ ማለት ሰራተኛው ይህን ደንብ ተላልፎ ቢገኝ የሚጠየቅበት መሆኑ፣ የተጠያቂነት ስርዓትን የሚያሰፍን፣ ምን ማድረግ እንዳለበት። ለምሳሌ ቅንነት እንላለን። ቅንነት ምንድን ነው? ታማኝነት እንላለን። ታማኝነት ለፍርድ ቤት ምንድን ነው? ሀቀኝነት እንላለን። ሀቀኝነት ምንድን ነው? ሚስጥር ጠባቂነት ምንድን ነው? ስልጣንን በአግባቡ መጠቀም ማለት ምንድን ነው? የሚሉትን ነገሮች ዘርዘር አድርጎ ዝም ብሎ በተለምዶ ከምናውቃቸው የስነ ምግባር መርሆች ይልቅ ሀቀኝነት ስንል፣ ስነ ምግባር ስንል እያለ ከፍርድ ቤቱ ባህሪ አንጻር ሰራተኛው የሚመራበትን መርሆችና ገለጻዎች የያዘ ደንብ ነው። ይህን ደንብ ሰው እንደ ስራ መመሪያ፣ እንደ የዕለት ዕለት የስራ መመሪያ ሰራተኞቻችን በዚህ ደንብ መመራት ከጀመሩ በፍርድ ቤታችን ውስጥ ትልቅ ለውጥ እናመጣለን ብለን እናስባለን።
የፌዴራል የመጀመሪያ ደረጃ ፍርድ ቤት ከባለፈው ዓመት ጀምሮ የተቀናጀ የሙስናና የብልሹ አሰራር መከላከያ ስትራቴጂ አዘጋጅቶ ስራ ላይ በመዋል ሙስናን ለመከላከል የሚያስችሉ ጥረቶች እያደረገ እንደሚገኝ የተናገሩት ደግሞ በፌዴራል የመጀመሪያ ደረጃ ፍርድ ቤት የስነ ምግባር ጸረ ሙስና ዳይሬክቶሬት ወይዘሮ ኑሐሚን አለሙ ናቸው።
መጀመሪያ ደረጃ ፍርድ ቤት ባለፈው ዓመት ጀምሮ የተቀናጀ የሙስና የብልሹ አሰራር መከላከያ ስትራቴጂ አዘጋጅቶ ስራ ላይ አውሏል። ሙስናን በሀገራችን ለመከላከል የሚያስችሉ ተረቶች መካከል ራሱን የቻለ ማዕከላዊ አቋም ማቋቋም ሲሆን፣ ይህ ተቋም የስነ ምግባር ትምህርትን በማስፋፋት ረገድ ሙስናን ለመከላከል የተለያዩ አዋጆችን ተግባራዊ ለማድረግ እንደሚያወሳ በክፍላችን ስም ወይም በመከታተያ ክፍሉ ስም እያበሰርኳችሁ።
በመሆኑም የፍትህ ተቋማት ሙስናን በመከላከል እያደረጉ ያሉትን ጥረት አጠናክረው እንዲቀጥሉ የተጠቆመ ሲሆን፣ በፍርድ ቤቱ በ2012 ዓ.ም የስነ ምግባር መከታተያ ክፍል የተሰሩ ስራዎችንና የ2013 ዓ.ም እቅድ ላይ ውይይት አካሂዷል።